ምእመናት፣ እስከ ሞት ድረስ በወደደንና ባፈቀረን በኃያሉ በልዑል እግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? ምነው ድምጻችሁ ቀዝቅዟል? እንደምን አደራችሁ? እንደምን ከረማችሁ? እንኳን ለገናናው መልአክ ለቅዱስ ሚካኤል ዓመታዊ በዓል በሰላም በጤና አደረሰን አደረሳችሁ። እንኳን አደረሳችሁ። እልል ብላችሁ አመስግኑት። እስቲ ሶስት ጊዜ እልል ብላችሁ አመስግኑ። ለዚህ ሰዓት ለዚህ ደቂቃ ያደረሰን የሰላም አምላክ ልዑል እግዚአብሔር ክብር ምስጋና ለስም አጠራሩ ይሁን። የእግዚአብሔር ልጆች፣ እንደ እግዚአብሔር ቅዱስ ፈቃድ እግዚአብሔር ያስተምረናል፣ እግዚአብሔር ይመክረናል፣ እግዚአብሔር ይገስጸናል። ሁላችንም በማስተዋል እግዚአብሔር የሚለንን ነገር እንድንከታተል በእግዚአብሔር ስም እጠይቃለሁ። ብዙም አላበዛባችሁም። ቢበዛ አንድ ሰዓት ነው። ከዛ በላይ አላበዛም። መልካም ነው። እሺ፣ መልካም። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ ወበእደዊሆሙ ያነሥኡከ ከመ ኢትትዐቀፍ በእብን እግርከ። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል። የዳዊት መዝሙር፣ መዝሙር 90 በቅንፍ 91 ቁጥር 11። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ምን ይላቸዋል? በደንብ እንድትከታተሉ በእግዚአብሔር ስም ጠይቄያለሁ። በመንገድ ሁሉ ይጠብቁህ ዘንድ በሉ እስቲ። መላእክቱን ስላንተ ያዛቸዋል። ድምጻችሁ አይሰማም ማለት ነው። በመንገድ ሁሉ ይጠብቁህ ዘንድ በሉ። መላእክቱን ስላንተ ያዛቸዋል። በመንገድ ሁሉ ምን ይሉህ ዘንድ? መላእክቱን ስላንተ ያዛቸዋል። ይህንን ኃይለ ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ቅዱስ ዳዊት እንደሚታወቀው እግዚአብሔር አምላክ እንደ ልቤ ብሎ የመሰከረለት ታላቅ የሆነ ነቢይ ነው። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል። እግሮችህ በድንጋይ እንዳይሰነካከሉ በእጆቻቸው ምን ይሉሃል? ያነሱሃል። በኃጢአት ድንጋይ እንዳንሰነካከል ቅዱሳን መላእክት በእጆቻቸው ያነሱናል። በመንገድ ሁሉ ይጠብቁን ዘንድ፣ በሕይወታችን ሁሉ ይጠብቁን ዘንድ ቅዱሳን መላእክት ከእግዚአብሔር ወደ እኔና ወደ እናንተ ይታዘዛሉ። በሕይወታችን፣ በኑሯችን፣ በስራችን፣ በሁሉም ቦታ ይጠብቁን ዘንድ ቅዱሳን መላእክት ወደ እኛ ይመጣሉ። ማን ነው የሚልካቸው? እግዚአብሔር። በመንገድ ሁሉ ይጠብቁ ዘንድ ቅዱሳን መላእክት እኔና እናንተን የሚጠብቁ ናቸው። በኃጢአት ተሰነካክለን እንዳንወድቅ፣ ከእግዚአብሔር ሕግና ትእዛዝ እንዳንወጣ ቅዱሳን መላእክት ይጠብቁናል። ቅዱስ ሚካኤል ዛሬ በስሙ የተሰባሰብነው ገናናው መልአክ መጋቤ ብሉይ ቅዱስ ሚካኤል እኔና እናንተን ይጠብቃል። ከተለያየ ቦታ ነው የመጣ ነው። በምልጃው ጠብቆን ማለት ነው። በምልጃው የጠበቀን መልአክ ክብር ምስጋና ለስም አጠራሩ ይሁን። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል። ዛሬ ሁላችሁም እንደምታውቁት የባህራን ታሪክ ነው። ቅዱስ ሚካኤል በሕይወቱ እንዴት እንደጠበቀው፣ እንዴት እንደተንከባከበው፣ ሰዎች ቢፈርዱበትም ገናናው መልአክ ቅዱስ ሚካኤል ግን ቅድሚያ እሱ ቀድሞ የሞቱን ደብዳቤ ወደ ሕይወት የቀየረበት ዕለት ነው። ባህራን ማን ነው?
ብዙ ጊዜ ስለ ባህራን እንማማራለን። የባህራን ሕይወት ለእኔና ለእናንተ እንዴት ነው የምናየው? ባህራን ገና ከመወለዱ በፊት ተፀንሶ ሳለ ነው አባቱ የሞተው። እናቱ በመከራ በስቃይ ነው ያሳደገችው። እናት ትዳሯ ፈርሶ ነበረ፣ የባህራን እናት ማለት ነው። ባሏ ከሞተ በኋላ ብዙ ያከብሯት ይወዷት የነበሩ ሰዎች በሙሉ ትተዋት ነበረ። ሰዎች ሲኖረን ይወዱናል፣ ያከብሩናል። እጃችን ባዶ ሲሆን ግን ማንም አይወደን። የባህራን እናት በፊት ትዳሯ ባሏ ከመሞቱ በፊት ብዙ ሰዎች ይቀርቧት ነበረ፣ ብዙ ወዳጆች ነበራቸው። ነገር ግን ትዳሯ ከፈረሰ በኋላ ሁሉም ሰው እያያት እንዳላያት ሆኖ ይሄድ ነበረ። ባህራን ተወለደ። ባህራን በተወለደ ጊዜ የባህራን እናት እጇ ባዶ ነበረ። ግን ባዶ ቢሆንም ባዶነታችንን የሚሞላ እግዚአብሔር ነው። ምንም ነገር የለኝም ብለን እጄ ባዶ ነው፣ ኪሴ ባዶ ነው ባልን ጊዜ እግዚአብሔር ቸር አምላክ ነውና ጎደሎውን ይሞላል። ዛሬም ቢሆን እኔና እናንተ ብዙዎቻችን ጓዳችን ባዶ ሊሆን ይችላል። ግን ባዶውን የሚሞላ ማን ነው? እግዚአብሔር ነው። የባህራን እናት ጓዳዋ ባዶ ነበረ፣ ግን ልቧ ሙሉ ነበረ። ለምን? እግዚአብሔርን ስለያዘች። እግዚአብሔርን የያዘ ሰው፣ እግዚአብሔርን ተስፋ ያደረገ ሰው ሁልጊዜ ብቸኝነት ሊሰማው አይችልም። የባህራን እናት ለልጇ የምትሰጠው አልነበራትም፣ ግን በተስፋ ነበር ያለችው። ባህራን በተወለደ ጊዜ ገናናው መልአክ ቅዱስ ሚካኤልና ቅዱስ ገብርኤል ባህራንን ባረኩት ነው ታሪኩ። ባህራንን ባረኩት፣ ቀደሱት። ቅዱስ በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል። ያችን ምስኪን ሴት ገናናው መልአክ ቅዱስ ሚካኤል ጎበኛት፣ ልጇንም ባረከላት። ቅዱስ ሚካኤል ምን አለ? ያች የባህራን እናት ምንም ሀብት ንብረት የላትም ብያችኋለሁ። ባለጸጋ ጎረቤት ነበራት። ያ ባለጸጋው ተርፎት እየደፋው አይሰጣትም ነበረ። አዎ እያለው ነገር ግን እሷን አይረዳትም ነበረ። ቅዱስ ሚካኤል ምን አለ ለባህራን እናት? ይህ ልጅ ሲያድግ የዚህን የባለጸጋ ሀብት ንብረት ይወርሳል አለ። ሀብት ንብረቱ ምን ይላል? ይወርሳል። የባለጸጋውን ሀብት ንብረት ይወርሳል አላት። አስተውሉ። ያ ባለጸጋ ቅዱስ ሚካኤል ይህንን ቃል ሲናገር ባለጸጋው ይሰማ ነበር። ያ ባለጸጋ በልቡ ያወጣ ያወርድ ነበር። የዚች ምስኪን ድሃ ልጅ የኔን ሀብት ንብረት ሊወርስ ነው። ስለዚህ ይህንን ልጅ ማጥፋት አለብኝ ብሎ አሰበ። ምቹ ጊዜ ይሻ ነበር። ያችን ምስኪን ሴት ምን አላት? አንቺ ልጅሽን ማሳደግ አትችይም። ብዙ ጊዜ አንቺን ለመርዳት አስብ ነበረ። ነገር ግን አሁን ሰዓቱ ጊዜው ደረሰ። ልጅሽን እንደ ልጆች አድርጌ አሳድግልሻለሁ፣ ለእኔ ስጪኝ አላት። ጥያቄው መልካም ነው። ነገር ግን ምስጢሩ ሌላ ነው። ልጅሽን ላሳድግልሽ ሲላት የባህራን እናት ልጇ ዳቦ ሲላት እንባዋን ነበር የምታፈሰው። አስተውሉ፣ እግዚአብሔር ልጆች፣ ሕፃን ልጅ ዳቦ ሲል የምንሰጠው ስናጣ ምን ያህል እንደሚሰማ። የባህራን እናት እንባዋን እያፈሰሰች ሳለ ያ ጎረቤት ባለጸጋዋ ልጅሽን አሳድግልሻለሁ አትጨነቂ አላት። የሚያስፈልግሽንም ለአንቺ እሰጥሻለሁ አላት። ገንዘብ ሰጣት፣ ልጇን ወሰደ። እንደ ልጅ አሳድግልሻለሁ አላት። ወስዶ ግን በሳጥን አድርጎ ባህር ላይ ጣለው። አስተውሉ፣ ሰው ክፉ ነው፣ መልካም ነው፣ ክፉ ነው። የባህራን እናት ምንድን ነበር ያሰበችው? እዚሁ ጎረቤቴ ነው፣ በጠዋት በማታ ልጄ ነው ያለው፣ ሲራብ ከማለቅስ እንደ ልጆች እየበላ እየጠጣ ሲጫወት አየዋለሁ አለች።
ለትልቅ ደረጃ ይደርስልኛል አለች። ጥያቄው ያ ባለጸጋው የጠየቃት መልካም መስሏት ነበር። የባህራን እናት በደስታ ሰጠች። ያ ባለጸጋ ግን ባህራንን ለማጥፋት ምቹ ጊዜ ይሻ ነበርና ተሳካለትና ባህራንን በሳጥን ውስጥ አድርጎ በባህር ጣለው። ከባህራን ጋር ግን እግዚአብሔር ነበረ። ወገኖቼ፣ ሰዎች ምንም ክፉ ነገር ቢያደርጉብን እግዚአብሔርን ከያዝን አንወድቅም። እግዚአብሔርን የያዘ ሰው አይሸነፍም። ቅዱስ ሚካኤልን አንተ አማልደኝ ያለ ሰው ሊወድቅ አይችልም። ማዕበል ወጀቡን ማለፍ ይቻላል። ብዙዎቻችን ዛሬ እንደ ባህራን የተፈረደብን ልንኖር እንችላለን። ግን ሰዎች የፈረዱትን መሻር የሚችል አምላክ አለ። ሰዎች የዘጉትን ፋይል የእኛ አምላክ መክፈት ይችላል። ሰዎች ተስፋ ሊያስቆርጡን ይችላሉ። የተስፋ ባለቤት ኢየሱስ ክርስቶስ ግን ተስፋን ይቀጥላል። ሰዎች ፊት አይተው ፍርድ ሊያጓድሉ፣ ድሃ ሊበድሉ ይችላል። የወደቁትን የሚያነሳ የድንግል ልጅ ግን ከኛ ጋር ነው። ባህራን ወደ ባህር ሲጣል እግዚአብሔር ከባህራን ነበር፣ ከባህራን ጋር ነበር። ዮሴፍ ታስታውሳላችሁ። ወንድሞቹ በሸጡት ጊዜ ከዮሴፍ ጋር ማን ነበረ? ይሰማችኋል? ከዮሴፍ ጋር ማን ነበረ? እግዚአብሔር ነበረ። ግን በግፍ ነበር የተሸጠው። ከባህራንም ጋር ወደ ባህር ሲጣል እግዚአብሔር ነበረ። ባህራንን አልተለየውም ነበረ። እግዚአብሔር ይመለከት ነበረ። ግፍ የሚሰሩትን ሰዎች እግዚአብሔር ያያል፣ ዋጋቸውን ይከፍላል። መልካም ለሚሰሩት በረከት ይሰጣል። በደል ለሚሰሩ ሰዎች ደግሞ ፍዳውን ይሰጣል። ከባህራን ጋር እግዚአብሔር ነበረ። ባህራን ወደ ባህር ተጥሎ ሳለ በወደቡ እግዚአብሔር ሰው አዘጋጅቶለት ነበር። በወደቡ በጎችን የሚጠብቅ ሰው አገኘው፣ ከነሳጥኑ ማለት ነው። ያ ሰው ሳጥኑን ተሸክሞ ብዙ ወርቅ አገኘው ብሎ በደስታ ሳጥኑን ተሸክሞ ወደ ቤቱ ይሄዳል። ግን ሳጥኑ ውስጥ ያለው ማን ነው? ማን ነው? ወርቅ ነው ያለው ሰው ነበር። ያ የበጎች እረኛ ግን ምን አገኘው ነው ያለው? ወርቅ አገኘሁ አለ። ወርቅ አገኘሁ ብሎ በደስታ ተሸክሞ ወደ ቤቱ ይሄዳል። ያ ወርቁን ተሸክሞ ወርቅ አገኘሁ ብሎ የሄደው ሰው ደግሞ ልጅ አልነበረውም። የሚገርመው ነገር ወደ ቤቱ ሄዶ ያንን ሳጥን ሲከፍተው መልከ መልካም የሆነ ብላቴና አገኘ። እጅግ በጣም ተደሰተ ነው የሚለው። ለምን? ልጅ አልነበረውም። ብዙ ጊዜ እግዚአብሔርን ይለምንና ይማጸን ነበረ። እግዚአብሔር ሆይ አለ፣ እኔ ልጅ እለምን ነበረ፣ ነገር ግን ልጅን የምትሰጥ አንተ ነህ። በእውነት መልካም የሆነ ልጅ አገኘሁ ብላቴና አለና እግዚአብሔርን አመሰገነ። ያ ያገኘው ሰው ባህራንን እንደ ልጅ አድርጎ እያንከባከበ፣ ከሚበላው እያበላ፣ ከሚጠጣው እያጠጣ አሳደገ። አያችሁ፣ እግዚአብሔር ያዘጋጃል። ሰዎች በግፍ ቢጥሉንም እግዚአብሔር ግን መልካም ሰው ደግሞ ያዛል። እግዚአብሔር ድንቅ አምላክ ነው። ያ ባለጸጋ ባህራንን አጠፋሁ ብሎ ወስኗል። ግን እግዚአብሔር ባህራንን የሚንከባከብ ሰው ደግሞ ምን አለ? አዘጋጀ። ያ ባህራንን የሚያሳድገው ሰው በሚገባ ለባህራን የሚገባውን ነገር እያደረገ አሳደገው። ከብዙ ዘመናት በኋላ ባህራንን ወደ ባህር የጣለው ሰው ለንግድ ሄዳል። ከቃሉ ጋር ናችሁ። ባህራንን ወደ ባህር የጣለው ሰው ከብዙ ዘመናት በኋላ ለንግድ ይሄዳል። ባህራን ወዳለበት ሀገር ማለት ነው። ሲሄድ ባህራን ከሚኖርበት ቤት አሳድሩኝ ይላል። ያስገቡታል። ቤት የእግዚአብሔር ነው፣ ግባ አሉት። የሚገባውን ነገር አደረጉለት። ያ ባህራንን ያሳደገው ሰው ባህራን ልጄ፣ ባህራን ልጄ በጣም ይወደዋል፣ በጣም ያከብረዋል ባህራን። ያ በእንግድነት የሄደው ሰው፣ ባህራን ወደ ባህር የጣለው ሰው ባህራን ባህራን ትላለህ፣ ለመሆኑ ትርጉሙ ምንድን ነው? እንዴት ነው ሚስጥሩ ይለዋል። ከባህር ስላገኘሁት ነው ይለዋል። ከምን ስላገኘሁት? ከባህር ስላገኘሁት ነው ባህራን ያልኩት አለው። ያ ባህራንን ወደ ባህር የጣለው ሰው አስታወሰ። እኔ ወደ ባህር ጣልኩት ብዬ እንዴት ነው ነገሩ አለ። ዘመኑስ መቼ ነው አለ። ለመሆኑ ያገኘው መቼ ነው አለ። ሰዓቱን ጊዜውን ነገረ። እሱ የጣለበት ጊዜ እንደሆነ አስታወሰ። እኔ አጠፋሁት ብዬ ለካ በሕይወት አለን አለ። ክፉ ሰው መቼም የእግዚአብሔር ከክፋቱ አይማርም። አዎ፣ ክፉ ሰው እግዚአብሔርን የማይፈራ።